ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ የተከበራችሁ አድማጮች፣ እንደምናላችሁ፣ እንደምንሰነበታችሁ። ቤተኛ የሬዲዮ ፕሮግራምን በሰዓቱ ይዘን ቀርበናል። የፕሮግራሙ አዘጋጆች ሶስና ተስፋዬና ኑሩ ጀማል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ሀሳብ አስተያየቶቻችሁን እንድታደርሱን በአክብሮት እንጠይቃለን። እናመሰግናለን። ውድ አድማጮች፣ እንግዲህ ባለፈው ሳምንት አዲስ ባለታሪክ ጀምረናል። ባለታሪካችን ረድኤት አየለ የልጅነቷን የማትረሳውን ውስጧ ያለውን ሐዘኗን፣ ስሜቷን ሁሉ ማካፈል ጀምራለች ባለፈው ሳምንት። ዛሬም ቀጣዩን ታሪኳን ልታጫውተን እዚህ ስቱዲዮ ትገኛለች። አዲሷ ባለታሪካችን ረድኤት አየለ ባለፈው ሳምንት
እነዛ መንታ ልጆች ማሳደግ እኔ ሴት እኔ ብቻ ነኝ እዛ ቤት ውስጥ፣ እና ወንድሞችን አንድ ሞሰብ እንጀራ ጋግሬ ማብላት ያለብኝ እኔ ነኝ። ከሌላ ሀገር መጥቶ ለቀስተኛ ሲደርስ በየቀኑ ማለቅስ እኔ ነኝ ከነሱ ጋር። የእናቴንና የእህቴን ፎቶ ይዤ እኔ ነኝ የማለቅሰው። አባቴ በቃ ገበሬ ነው፣ ሄዶ ወደ እርሻው ሄደ። ግን እኔን የሚያገኙት እዛ ሲመጡ እኔ ነኝ የማለቅሰው ከነሱ ጋር። ሙሉ ቀን ሳለቅስ ለዋል ወንድሞቼን ለያዝ። ወንድሞቼ ምንድነው የሚጠጡት? ወተት ላሞች ስላሉ አንደኛው ሲያለቅስ አንደኛው ይተኛል፣ አንደኛው ሲያለቅስ አንደኛው ይተኛል። ከዛ ደግሞ ታላላቅ ወንድሞቼ ይመጣና የሚበላ ይጠይቁኛል። እኔ ምን ልሁንሽ?
አዎ እንግዲህ ባለታሪካችን ረድኤት በህፃንነቷ በልጅነቷ ብዙ ችግሮች ተደራርበውባታል። ብዙ ኃላፊነቶች ጀርባ ላይ ተጭነዋል። ያ ነገር ደግሞ በጣም ከብዷታል። የእናቷም ሐዘን ከውስጧ ሊወጣ አልቻለም። ብዙ ሰዎች ደውላችሁ ሀሳብ አስተያየቶቻችሁን ሰጥታችሁኛል። በተለይ በጣም እያለቀሰች እየደወለችልኝ ስሜ አይገለጽ ያለችኝ ሴት እንደው እውነት ሳምንቱን ሙሉ ሳስታውስሽ ነበረ። የእናት ሐዘን ከባድ ነው፣ መቼ የማይወጣ ቢረዝምም እናቴ ረጅም ጊዜ ቢሆናትም ካለፈች ሐዘኑ ሊወጣልኝ አልቻለም ብላ በጣም ነው ያለቀሰችውና እንግዲህ ባለሽበት የምትሰሚን ከሆነ ፈጣሪ ጽናቱን ይስጥሽ እንላለን። ሳምራዊት ከአዲስ አበባ ፕሮግራሙ በጣም ጥሩ ነው፣ ታሪኩ በጣም ያማል፣ የረድኤት ታሪክ በጣም ያሳዝናል። ከዚህ በኋላም ያለው ነገሯ በጣም ውስብስብ፣ በጣም አስቸጋሪ እንደሆነ አስባለሁና ፈጣሪ ይርዳት ብላለች። ጽዮን ከልደታ የዘወትር አድማጫችን እንደሆነች ነግራናለች። ፕሮግራማችሁ ጥሩ ነው፣ አስተማሪ ነው፣ በዚሁ ቀጥሉበት ብላለች። ያለም በየጊዜው ነው የምትደውልልን ከብስራተ ገብርኤል አካባቢ። ፕሮግራማችሁ በጣም ጥሩ ነው፣ እኔን ከብዙ ነገር ጠብቆኛል። ወደዚህ አስከፊ ህይወት እንዳልገባ ወደ መጥፎ ነገር እንዳላይ ጠብቃችሁኛልና ምስጋና ይገባችኋል ብላለች። ያለም ከልብ እናመሰግናለን። ጎጃም ከአዲስ አበባ ፕሮግራማችሁ በጣም ጥሩ ነው፣ በተለይ ለሴቶች ለኛ እጅግ በጣም አስተማሪ ነውና በዚሁ ቀጥሉበት ብላለች። አንዲት ስሟ እንዲገለጽ ያልፈለገች ሴትም ማውራት ፈልጋለሁ ከእናንተ ጋር መጥቼና ብትፈቅዱልኝ ብላለች። የቤተኛ ፕሮግራም ላይ ስሜታችሁን፣ ሀሳባችሁን እንዲሁም ደግሞ ታሪኳችሁን መናገር የምትፈልጉ ከሆነ መደወል እንዲሁም ደግሞ ቢሮአችን ድረስ በመምጣት መነጋገር እንችላለን። በጣም ደስ ይለናል። እታለም ከአዲስ አበባ ፕሮግራማችን በጣም ጥሩ እንደሆነ ነግራናለች። በተለይ ደግሞ የዛሬ 2 ሳምንት ያቀረብናት ትልቋ በእድሜዋ 50 ዓመት የሆነችው ሴተኛ አዳሪ ታሪክ በጣም ልቤን ነክቶታል። እባካችሁ ስልኳን ስጡኝና ላናግራት ቤተሰብ እንሆን ብላለች። ስልኳንም ሰጥተናል። እታለም ከባለ ታሪኳ ጋር እንደተነጋገሩም አሁን ተስፋ አደርጋለሁኝ። እታለም እናመሰግናለን። እንጎቻ ከአዲስ አበባ እኛ አካባቢ እንደዚህ ነው። ጎንደር ሴቶች ቶሎ እንዲያገቡ በልጅነታቸው እንዲያገቡ ቶሎ ከቤት እንዲወጡ ይፈለጋልና ይሄ ትክክል አይደለም። እንጎቻ እናመሰግናለን። ኃይሌ ከደብረ ወርቅ አካባቢ ሴት ልጆችን ማክበር፣ መንከባከብ፣ መደገፍ አለብን የሚል ሀሳቡን ሰጥቷል። እናመሰግናለን። ጽዮን ከልደታ የዘወትር አድማጫችን እንደሆነች ነግራናለች። ከልብ እናመሰግናለን። ቹቹ ከኳስ ሜዳ በተለይ ደግሞ ከ2 ሳምንት በፊት ያቀረብናት በእድሜዋ 50 ዓመት የሆነችው ሴተኛ አዳሪ በጣም አሳዛኝ ነው። መቼም የማንሰማው ነገር የለም በቤተኛ ፕሮግራም እና በጣም እናመሰግናቸዋለን። ነገር ግን የዚች ሴት ልጅ ማወቅ አለባት እና ከዚህ ህይወት እንድትወጣ አጋዥ መሆን አለባት ተነግሯት። ነገር ግን ይሄ መሆን ያለበት በሕክምና ባለሙያ ወይም ደግሞ በስነ ልቦና ባለሙያ ድጋፍ ጭምር መሆን አለበት የሚል ሀሳቡን ሰጥቶናል። ስሜ ይቅር ብሎ ከገላን አካባቢ የደወለልንም አድማጭ ሴተኛ አዳሪነት በተለይ ዱከም አካባቢ በከፍተኛ ደረጃ እየተስፋፋ ነው፣ ችግሮች አሉ እና መሰራት አለበት እዚህ ላይ ብሎናል። ወለተ ከአዲስ አበባ ታሪኩ ያሳዝናል፣ ግን ለእኛ ለሴቶች በጣም ጥንካሬ ነውና በርቱ ብላለች። ምህረት ከአዲስ አበባ ትምህርት እያገኘንበት ነው ፕሮግራሙን በርቱ ብላናለች። አለምነሽም ከአዲስ አበባ ተመሳሳይ ሀሳብ ሰጥታናለች። ከልብ እናመሰግናለን። አሁን ክፍል ሁለቱ የባለታሪካችን የረድኤት አየለ ታሪክ ይቀርባል። ተከታተሉት። ታሪኩን ተከታትላችሁ ሀሳብ፣ አስተያየት እንዲሁም ስሜታችሁን ብትነግሩኝ ደስ ይለኛል።
ከዛ ጠዋት ስነሳ ፊት ያባብጦ ምናምን አይኔን የሚያመኛል አየኝ። ምን ሆነሽ ነው? ምንድን ነው ጉርምስና ነው ምናምን ብሎ ጭራሽ እኔን ጥፋተኛ አደረገኝ አባቴ ማለት ነው። ቁስል እያለብኝ ህመም እያለብኝ የኔን አንዷንም ስሜት ማንም ያዳምጥልኝ የለም። ምንም አይኔን አሞኝ ነው አልኩት። ዝቅ ብሎ ከኛ አክስት አለችን የእናቴ እህት። ከዛ ሄጄ ነገርኳት። የሆነች ፋታ ሳገኝ ነው፣ ምንም ፋታ የለኝም። የከብቶችን እበት ስጠርግ ነው ሙሉ ሙሉ ቀን። ከዛ የሚጋገር ዳቦ ጋግራለሁ፣ ለወንድሞቼ እንጀራ ጋግራለሁ። አንድ ረፍት የሚባል ውሃ ቀዳለሁ። እንደውም እናታችን ከሞተች በኋላ የጉድጓድ ውሃ ተቆፈረ። ማመላለስ ስለማልችል የጉድጓድ ውሃ ተቆፍሮ ለአትክልትም ለምንም እሱን ነው የምንጠቀም። አለ የሸጥ ውሃ አለ የአትክልቶቹ፣ ግን የጉድጓድ ውሃ ንጹህ ነው ተብሎ እሱ ተቆፍሯል። ከዛ ሄጄ ነገርኳት። እንዲህ እንዲህ ሊያደርጉ እኮ ነው፣ ለዛውም ልጆች አሉት የሞቱ ሚስቱ የሞተችበት እንደዚህ ሊያደርጉ ነው ስላት፣ ምን ላድርግሽ አለችኝ። እኔ ምን ምን ማድረግ እችላለሁ አለችኝ። ስትለኝ እሺ በቃ አልኩኝና ቁጭ አልኩኝ ማለት ነው። ከዛ እኔ ከማግባቴ በፊት የአባቴ ሚስት የምትባለዋ መጣች። እሷ መጣ እንደ እናት ሆና መዳር አለባት ተብሎ ነገር ተቀምሯል። እንደ እናት ምናምን ሊያደርጋት ሞከረ። እኔ ደግሞ ጭራሽ እናቴ እናቴ ናት፣ እናቴ በቃ እናቴ፣ ሁሌ እናቴ ነው የማስበው። እና ወንድሞቼ ደግሞ ከፋቸው ሁሉም እንደኔ አፍ አውጥተው አይናገሩ እንጂ በጣም ሁላችንም ከፋን። እና እናቴ ከመሞቷ በፊት አንድ ወንድም አዲስ አበባ የመጣ ወንድም ነበረኝ። ከሆነ ዘመድ ጋር እዚህ መጥቶ እዚሁ ነበር የሚኖረው። እና የእሱን ስልክ አድራሻውን አጣሁኝ። እናቴ ሞታ መጥቶ ለቅሶ ደርሶ ተመልሶ መጥቷል። አጣሁኝ እሱ ለእሱ ልነግረው ማለት ነው። ከዛ ወንድሞቼም ሁላቸውም ደስተኛ አልሆኑም። ቄስ ትምህርት ቤት የሚማሩ ወንድሞች ነበሩኝ፣ ሁለት ወንድሞች ብዙ አመት የደከሙበት ቄስ ትምህርት ቤት ገብተው፣ ከዛ ወንድሞችም ትምህርቱን አቆሙ። ከዛ እሱ ባገባ በሶስተኛ ሳምንቱ ነው እኔ እያለቀስኩኝ ነው፣ እነሱ ሰርግ ብለው እየደገሱ ነው። ልጥፋ ብልም መጥፊያ የለኝም፣ ወዴት ልሂድ? ላክስቴ ሄጄ ነገርኳት፣ ምንም መፍትሄ አላመጣችልኝም። የዚህ አዲስ አበባ የሚኖረው ወንድሜን ስልክ ስፈልግም ስልኩ የለኝም። ወደ ሌላ ቦታ ልሂድ ብባልስ ወዴት እሄዳለሁ? ምንድነው አስቤ የነበረው እኔ እንደውም አይኔን ታምሜ ዋሻው መድኃኔዓለም የሚባለው ገዳም መለኩሴዎች አይቼ ነበረ፣ ትንንሽ መለኩሴዎች፣ እና ሄጄ ከእነሱ ጋር መልኩሼ ብኖርስ ብዬ አስቤ ነበረ። ግን የእግዚአብሔር ፍቃድ አልነበረም መሰለኝ። ሰርግ ደግሰው ምን ተብሎ በሬ ታርዶ ምናምን የተዳርኩት በስርዓት ጥሎሽ ጥሎ ምናምን አልብሶ። ከዛ ሄድኩኝ። ከኛ አልፎ ወደ ደጋ ነው ሄጄ ከእሱ ጋር መኖር ስጀምር እንዲነካኝ አልፈለግኩም እኔ። እና ሰውየውም የራሱ ሀዘንም ስለነበረበት ምንም ስለነበረበት አልነካኝም። ሚስቱ ሞታ ሶስት ልጆች አሉት። እሱም ደግሞ ልጅም ስለነበርኩ ይሁን ምንም ይሁን ምን ሳደርግ ነው የምውለው፣ ስፌት እንድሰፋ ተሰጠኝ። ስፌት እንድሰፋ ሲሄድ ደግሞ ልጆቹ የሉም፣ አያቶቻቸው ጋር ሄደዋል አሉ። እኔ አዲስ እናት ስለሆንኩ ለነሱ የሉም፣ እኔ ከለመድኩ በኋላ ነው የሚመጡት ተብሎ፣ ግን ሰውየው እዛ ስራውን ውሎ ምናምን ውሎ ትልቅ ሰው እኮ ነው፣ አባቴ መሆን የሚችል ሰው ነው። የ14 ዓመት ልጅ ሆኜ አባቴ መሆን የሚችል ሰው፣ ትላንትናው ያሳለፉት መከራ በራሴ ላይ ኑሮ ሌላ መከራ፣ ትላንትናው ቁስሌ ሳላገግም ሌላ ነገር። ለራሴ እኮ በዛ በህመም አለብኝ፣ የእናቴ ቁስል አለብኝ። ከህመሜ ከአይኔ በላይ የእናቴ ነው ሁሌ በቃ ሁሌ ያመኛል የእሷ ነገር። አንድ ነገር ሲፈጠርም እናቴ ነው በቃ የማስበው። 2 ሳምንት ተቀመጥንና አንድ ቀን በጣም ተጫነኝ ሰውየው። ግንኙነት ማድረግ ፈለገ። አልፈልግም በቃ ብዬ በቃ እንትን ልበታለሁ፣ አውሬ ሆንበታለሁ። እኔ ምንድን ነው ቤቴ አመጣሽ ዝም ብለሽ ሚስት ልትሆኝ ነው እንጂ ምናምን ምናምን ብሎ በቃ የሆነ የሆነ ንግግር ተናገረኝ። እንደ ትላንትና ማታ እንደዛ ሙከራ አድርጎብኝ ዛሬማ መሸ፣ ከመሸማ ዛሬማ አይተወኝም አልኩኝ። የትላንትናው ነገር ዛሬ እንደማላልፋት አውቃለሁ በምንም አይነት ሁኔታ አልኩኝ። ስለዚህ ተመልሼ ወደ ቤተሰቦች መሄድ አለብኝ ቢቀበሉኝም ባይቀበሉኝም። ጠፍቼ መጣሁኝ ከሰውየው። 1 ሰዓት ከምናምን ደረስኩ ቤት ማለት ነው መሽቶ። የት? አባቴ ቤት ስመጣ አባቴ ፊቱ በጣም ተቀያየረ። ምን ልትሰሪ መጣሽ? መልስ እንኳ መች ተጠራሽና ነው ምን ልትሰሪ መጣሽ አለኝ። ግደለኝ አልሄድም አልኩት። ከዛ አንድ አጎቴ አለ፣ ሌሎቹ ተሰብስበው ተጠራሩ፣ ሰው ተላልከው ተጠራሩ፣ መጡ እኛ ቤት ወዲያው መጡ ተሰባስበው። የሆነ አደገኛ ወንጀል ያደረግኩ እነሱን ያስናቅኳቸው፣ እነሱን አንገት ያስደፋኋቸው። ሰውየውም ጠፋች ብሎ መልእክተኛ ላከባቸው። ከዛ አስናቅሽን አስደፈርሽን አይደለ ብለው እርጥቡን ባህር ዛፍ ቆርጠው ከጓሮ እንደዚህ ሸርበውት ማለት ነው ጎንጉነው በሱ አስረው ገረፉኝ። በቃ ድብድብ አደረጉኝ ማለት ነው። እና ሲደበድቡኝ እናቴ መጣች ለምን አታድኝኝም ብዬ አውቃለሁ። የእውነቴን ነው ማለት ብሞት ለምንድን ነው እንደዛ ይመቱኝ ራሱ አስበውን ይገርመኛል። በቃ ሰውነት ያን ነገር እስካይቀር ድረስ ገረፉኝ ማለት ነው። የአክስቴ ልጅ ምናምን ምናምን ተሰብስበው ብቻ አባቴ ዘመዶች ሁሉም በአንድ ላይ ማን ስለሆንሽ ነው አንቺ እኛን አንገታችን የምታስደፊ የምታስንቂን? እኛ ተከብረን በኖርንበት ሀገር እኛ በጣም ተከብረን ነው የኖርነው። ክብራችንን የምታስነኪ ምን አባሽ ስለሆንሽ ነው ጠፍተሽ እዚህ የመጣሽው? አባትሽን በሰላም እንዳይኖር ነው። አንቺም ደግሞ ሂጂ እዛው ኑሮሽ ኑሪ። ከዛ አንደኛው ወንድሜ ምን አለ፣ እንደዛ ሲያደርጉኝ እህቴን እንደዚህ አትምጧት፣ አስታውሳለሁ። እህቴን እንደዚህ አትምጧት፣ እህቴን እንድትመቷት አልፈልግም አለ ማለት ነው። ታላቅ ወንድሜ ሲል አያገባም ዝም በል አለው አጎቴ። ልጅ ልጅ ነው ዝም አለ እሱ። በጣም ነው የሚያመው ይህ ባህር ዛፉ ተሸርቦ ሰውነቴ መስመር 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 ነው ያወጣው። ከዛ እንደዛ አደረጉኝ። ነጋ፣ በማግስቱ ነጋ። ስነጋ ግን ሰውነቴ በጣም ተሳስሯል። ቁስል ብያለሁ። በቃ ቁስል በቃ የለውም፣ መነሳትም አልቻልኩም። ከዛ አንደኛው አክስቴ ስትሰማና መጣች። አየችኝ። ስታየኝ በእነሱ ፊትም ማልቀስ አልፈለገችም። ብቻ ውስጡ አረር ነገር ብሎ ልውሰዳት እኔ ጋ ልውሰዳትና ትቀመጥ ስትል የትም አትሄድም፣ እሷ ተመልሳ ወደ ዳርናት ሰውዬ ነው የምትሄደው፣ የትም አትሄድም ሲሏት በአንዱ ቤተሰብ አንዱ ማዘዝ አይችልም። ሄዳ ቤቷ ነው የምታለቅሰው፣ ሌላ ምንም አታደርግም። በቃ ይዞሽ የእህቴ ልጅ ብላኝ ነው የሄደችው። እናትሽ እኮ ለሌላ ሰዎች ትተርፍ ነበር፣ ግን ለእናንተ መሆን አልቻለችም። ልጆቹ አንድ ሲሆኑ ለእነሱ መሆን አልቻለችም። ምን ማድረግ እችላለሁ? ምንም ላረግሽ አልችልም አለች። የእናቴ ታናሽ እህት ናት። ውስጧ በጣም ከፍቷታል። እነሱን ፊታቸውን ልጠዋል። የእነሱ ጠባሳ ራሱ አለ። የእናቴ መሞትን እኛም ብቻ አይደለም የጎዳው፣ እንኳን ቤተሰብን አገሬውን ነው የጎዳው። በሰዓቱ እንደዛ ቆሳስዬ ምን ብዬ እስከሚሻለኝ ጠበቁ። በሶስተኛው ቀን ነው ምናምን መስመር መስመሩም እንደ መጥፋት አለ። ጠቋቆርኩኝ። ቀጭን ነኝ፣ ቀይ ነኝ እና ረጅም ነኝ። ሌላ ምንም ይሄን ያህል የበረታም ሰውነት የለኝም። ገና 14 ዓመቴ ነው። ከዛ ሰውየው ጠብቅ ለካ ተብሏል። ጠብቅ ትመለሳለች ተብሏል። አሁን ተሽሎሻል፣ ይቅርታ ጠይቀሽ ሰውየውን ጭራሽ ይቅርታ ጠይቀሽ ቤት እንጠራዋለን ትመለሻለሽ፣ ክብራችንን ነክተሻል ሲለኝ ጋሻዬ ግደለኝ አልሄድም፣ ጸጥ አድርገኝ እዚሁ አልኩት። መሳሪያ አለ አይደለ ግደለኝ አልሄድም አልኩት። በጭራሽ ነው የማልሄደው አልኩት። ብሞት ራሱ ደስ ይለኝ ነበር። ለምንድን ነው መሞት ደስ የሚለኝ የነበረው? እናቴ እና እህቴ ይናፍቁኛል ሁሌ። ስለዚህ ወደ እነሱ ብሄድም ብዬ እፈልግ ነበረ። በተለይ እናቴን ሄጄ ባገኛት ምናምን ብዬ ሁሌ እና ሁሌ ደግሞ በህልሜ አያታለሁ፣ ደስ ይለኛል። በህልሜ ሳያት ራሱ በጣም ነው ደስ የሚላት እና ቢገለኝስ አልኩኝ። እያመመኝ ነው አይኔንም፣ ሲቀጥልም ባልኖርስ በቃ ምን የኔ መኖር ምን ያደርጋል? ምክንያቱ ሄጄም እዛ አይኔን እያመኝ ነው። ከዛ ሰውዬ ጋር እንዴት ስኖራለሁ? በቃ ተስፋ ቆርጫለሁ ማለት ነው። አንቺንም አልገልም እንግዲህ ይልና ሄዶ ከወንድሞቹ ጋር ከእናቱ ጋር ከአያቴ ጋር ማለት ነው ይመካከራሉ። ከተማ ውስጥ የምትኖር አንድ የእናቴ የሩቅ ዘመድ አለች። ለምን እሷ ጋር አንልካትም? ለምን ደብረ ታቦር አንልካትም? ለምን አትሄድም? እዛ ሄዳ እያገለገለች ትኑር። በቃ ምን ከፊትህ ዞር ትበል፣ ያንተን ትዳር ልትበጠብጥ ነው። ቂም መሰለኝ እንግዲህ በነዛ በገጠር አስተሳሰብ እነሱን ስላልወደድኳቸው፣ ሁለተኛ ነገር ደግሞ እናቴንም ስለማይወዷት እሷ ከሞተች በኋላ የእናቴን ቤት መቆጣጠሬ ለእነሱ ምቾት አልሰጣቸውም ዶች። ሌላው ደግሞ ያቺ የመጣችው ሴትም ከመጣች እኔ ዝም አልልም። እውነታው የእናቴ ቤት ነው ማለቱንም አልተው ጉዳይ ነው። የእናቴ መጀመሪያ ጥላቻ አለባቸው። ከዛ ደግሞ እኔ ምን መስዬ ነው የምታያቸው? እናቴ መስዬ ነው የምታያቸው። እናቴ እኮ ክፉ ሰው ሆና አይደለም፣ እውነት የሀገሬው ሰው ይመሰክራል። ግን በእነሱ ጥላቻ ነበራቸው እነሱ። ከዛ ዝም አለኝ፣ ጸጥ አለኝ። የዛን ቀን ማደር ያንን ሀሳብ አላነሳለኝም። ከዛው በቃ የተወኝ መሰለኝ። ከዛ ምን አለኝ፣ ስሜ ረዱ አለኝ አልኩት። ከተማ ትሄጃለሽ፣ ደብረ ታቦር ትሄጃለሽ አለኝ። ደስ አለኝ በሰዓቱ፣ ለምን እንደሆነ አላውቅም፣ ብቻ ደስ አለኝ። የት ነው የምትሄደው ስለው አደይ ትባላለች እናቴ ዘመድ፣ እነ ወይዘሮ አደይ ጋር ትሄጃለሽ። እሺ እሄዳለሁ አልኩኝ። አንድ ቀሚስ ለብሼ ነው የሄድኩት። በመኪና ብቻ ወስዶ አሳፍሮኝ፣ እኔ በመኪና ሄጄ አላውቅም። የዛን ቀን ነው መኪና ሄድኩት። አረሳውም የመኪናውን አካሄድ ራሱ። ይዞኝ ሄደ። ለሴትዮዋ ሰጠኝ እንደ ዕቃ ማርያምን ጥሎኝ ተመለሰ። ከዛ ወንድሞቹ ይናፍቁ ጀመረ። አንድ ቀሚስ ነው ያለች ሴትዮዋ። ልጆች አሜሪካን ሀገሯ አሏት እና የማይሰራ ነገር የለም ቤት ውስጥ በጣም ብዙ ስራ ያለበት ቤት። ከዛ ሰራለሁ ምን እላለሁ፣ ቀሚሴንም አልቀይርም እና አመት ተቀመጥኩኝ እዛ ቤት ማለት ነው። አመት ስቀመጥ ወንድሞቼ ይናፍቁኛል።
እና ገበያ የሚመጡ ሰዎች ምናምን ሄጄ ስላክ የአጋጣሚ የሀገሬን ሰዎች ካገኘው እጠይቃለሁ ስለ ወንድሞቼ። ከዛ ሄዱ የሉም ተበታተኑ አሉኝ። ሁሉም በተራ በተራ ለካ ወጥተዋል ወንድሞቼ። ሁሉም አንዳችንም ቤት አልቀረንም። አንዳችንም ማለት ነው። እኔ አሁን አባቴን እመጣለሁ። ሴትዮዋ ወለደች፣ ያቺ የመጣችው ሴት የእናቴን አደራ እንኳ አልተወጣም አባቴ። አንዳችንን እንኳ ዳር አላደረሰም። አንዳችንን እንኳ ከ11ዳችን እንዴት አንድ ልጅ እንዴት ዳር አያደርስም አባት? እኔ አሁን አባቴን ተጠያቂ የማደርገው እናቴ ምን ሆነሽ ነው ከእነዚህ አይነት ቤተሰብ የወለድሽን ብዬ አውቃለሁ። አንቺን የሚጠሉሽ ቤተሰብ ጋር ይኸው ልጅ እንዲወለድ ለምን አደረግሽ ብዬ አውቃለሁ። ጠይቂያት አውቃለሁ። በመንፈስ እንደዚሁ እናቴን ወቅሻት አውቃለሁ። ልክ ላልሆን እችላለሁ። አባቴ ለእሷ ጥሩ ሰው ነበረ፣ ግን ለእኛ ለልጆቹ ደግሞ ጥሩ ሰው አይደለም አባቴ። እና ከዛ አመት ተቀመጥኩኝ። እማማ ደይ ቀሚሴ ተባይም አፈራ እና ቀሚስ ግዢልኝ አልኳት። አንድ አመት እንግዲህ ማታ አጥባትና ከውስጥ ውስጥ ልብስ አለችኝ። አንዷ ማታ ጥቢያት ውስጥ ልብሴን በማግስቱ ውስጥ ልብሷን ለብሻ አድሬ ቀሚሴን አጥቢያ ሰጣታለሁ ለጠዋቴ። አንድ አመት ቀሚሴን ለበስኩ። በቃ fade አድርጋ ላይ ላይ ማለት ነው። ከዛ ቀሚስ ግዢልኝ ስላት ቀሚስ ገዛችልኝ። ከዛ ደግሞ ጥያቄ በሷ አላቆምም። ትምህርቴን አስተምሪኝ፣ ከተማ ነው የምኖረው አይደለም መማር አለብኝ፣ አስተምሪኝ፣ የማታ ልማር አልኳት ስላት እኔ እኮ አለችኝ አባትሽ እኮ ለእኔ እንደውም እዳኗ አምጥቶ የጣለብኝ አለችኝ። ሌላው ደግሞ ልንገርሽ ልጅ አለችኝ አልኳት፣ እናትሽ መልካም ሴት ስለነበረች ነው አንቺን የያዝኩሽ። እኔ እኮ እዛ ተጠግርጄ እየሰራሁ ነው የምኖረው። አንድ እንጀራ ነው የሚሰጠኝ፣ እሷን ነው የምበላው። ወደ ውጭ የሚላክ ዶሮ ተብሎ ምን ተብሎ እንጀራ አድርቁ ተብሎ ሙሉ ቀን ስሰራ ነው የምውለው። እጅ እስኪላጥ ገብስ እፈትጋለሁ። ከተማም ቢኖሩ እንደዛ ተፈትጎ ነው የምታስቆላው ሴትዮዋ። የእናትሽ ውለታ ስላለብኝ ነው እንጂ አባትሽ እኮ እዳ ነው አምጥቶ የጣለብኝ አለችኝ። የምሰራው ነገር ምናምን ጭራሽ ተረስቶ ማለት ነው። እውነትሽን ነው፣ ቤተሰቦች አይፈልጉኝ፣ አባቴ አይፈልገኝ፣ አንቺም እንደዚህ ብትይ አይገርምም አልኩና በውስጤ ማለት ነው። ከዛ ለመንኳት እንደ ልጅ ሁኜ እባክሽ ማማ እንዴ ትምህርት ልማር መማር ፈልጋለሁ እባክሽ ብዬ ስላት አይ ለአባትሽ ነግረውና አዲስ አበባ ልክሻለሁ፣ እህቴ ጋር ልክሻለሁ፣ ወይዘሮ ተዋቡ ጋር ልክሻለሁ አለችኝ እንጂ እኔ አላስተምርሽም አለችኝ። እንግዲህ የትምህርትን ጥቅም የምታውቅ ሴት ናት ሴትዮዋ። ግን የኔ እድል እንደዛ ስለሆነ መሰለኝ እንግዲህ የኔ እድል እንደዛ አላቅም፣ ለምን እድል የራሱ እንደዛ እንደሆነ አላቅም። ከዛ ለአባቴ ደውላ እንደዚህ እንደዚህ እያለች ነው አዲስ አበባ ልልካት ነው። በጣም ደስ አለው አሉ እሱ በጣም ስጋት ላይ ነበር። ለካ ከነገ ዛሬ ተመልሳ ትመጣብኛለች እያለ ወንድሞቼ ሄደዋል፣ ተበታትነዋል። እነሱ እንደማይመለሱ ያውቀዋል። እኔ ግን የዋዛ ልጅ እንዳልሆንኩ ያውቃል። የእናቴ ነገር እንደማይሆንልኝ ያውቃል አባቴ። አንቺ ልጅ አሮጊት ብሎኝ ያውቃል። የልጅ መርዝ ሁሉ ተብዬ አውቃለሁ። እኔ የልጅ መርዝ ምን እንደሆነ አላውቅም። ያ ምንድነው እናቴ ብቻ በቃ ስለምወድ ነው፣ ሌላ ምንም። ወይ አባትሽ እኮ ደስ አለው አለችኝ። እኔ አይቻልም ይላል ብዬ ስል ይሄን ያለው እንደማይፈልጉሽ አለችኝ። ማለት በዛን ሰዓት አዲስ አበባ የተሻለ ነው ተብሎ ይታሰብ ነበር እዛ ሀገር ላይ። ከዛ ምንድነው ግን ሁሌ የእናቴ ሀዘን እንዳለ ሆኖ የወንድሞቼ መበታተን ግን ያሳዝነኝ ነበረ። በጣም ነው የሚናፍቁኝ። ማታ ማታ እንደዚህ ቆሎ ተቆልቶ ጠላ ተጠምቆ ምናምን የምናደርገው ነገር እያንዳንዱ ነገር ይናፍቀኛል። እናቴ ትናፍቀኛለች፣ እህቴ ትናፍቀኛለች፣ ይሄ ቀዩ ራሱ ይናፍቀኛል፣ ያደግኩበት ሰፈር። እና በተለይ ፋሲካ ባህል ሲመጣ በጣም ነው እስካሁን ድረስ እሱ ነገር አለኝ አብሮኝ ነው የሚኖረው። እና ፋሲካ ሲመጣ በግ ተጎትቶ ትልቅ የበግ ነው የሚታረደው ቤታችን። አዲስ ዓመት እንቁጣጣሽ ሲመጣ ይታረዳል። ገና ሲመጣ ይታረዳል። ስጋ አይታወቅም እዛ ገጠር ውስጥ። እና እያንዳንዱ ነገር ይናፍቀኛል። የእናቴ እንጀራ ይናፍቀኛል። የእናቴ ወተት እርጎ ይናፍቀኛል። ያደግኩበት ይናፍቀኛል። ወንድሞቼ ይናፍቁኛል። የቱ ልጅ አለው እዛ የምኖረው ኑሮ ትግል ነው። የቱ ልጅ አለው። ስለዚህ ወደ አዲስ አበባ ሲሄድ ነገሩን የሚቀልልኝ መሰለኝ ለእኔ። በቃ ርቄ ብሄድ ወንድሞቼ ምንም ይሁኑ ምንም ይሁኑ አልሰማም። በቃ አባቴም ደስተኛ ነው መምጣቴ። ሴትዮዋ ምንም ምንም ጉዳዩ አይደለም ላከች ብቻ። ስመጣ መድኃኔዓለም ትምህርት ቤት ጀርባ ነው ሴትዮዋ የምትኖረው። ከአውቶቢስ ተራ ሰው ልካ አስቀበለች፣ ተቀበለችኝ። እሷ ደግሞ የመድኃኔዓለም መምህር ነች። ከዛ ተነግሯታል፣ አባቷ ስላልፈለጋት ነው እንደዚህ አድርጋ ነው የዳሩላትን ባል እምቢ ብላ ነው እና ፊት እንዳሰጫት እያንዳንዱ ነገር ተነግሯታል። ጠግባ ነው ተብዬ እኮ ነው እንጂ እንደዚህ ተቸግራ ነው እንደዚህ መከራ ሆኖባት ነው አይደለም እኮ። እና እንደዚህ ነው ምንም እንትን እንዳትይ ምናምን ትላታለች ለዚች ለአዲስ አበባ ላለችው። እሷ ደግሞ ምን ታደርጋለች? የሚበሉ ነገሮችን በሙሉ ቆልፋበት ነው የምትሄደው። የሚበሉ ነገሮችን። አንድ ወንድ ልጅ አላት እና አንድ ወንድ ልጅ ነው ያላት፣ ብቻዋን ነው የምትኖረው፣ መምህር ነች። በቃ ከዛ ጠዋት ሻይ በዳቦ ይሰጠኛል። ማታ 11 ሰዓት ተኩል ነው እሷ ከትምህርት ቤት የምትመጣው ስታስተምር ውላ። እስከ 11 ሰዓት ተኩል እኔ ምንም አልበላም። ስሙኒ ሳንቲም የምትሸጥ አምባሻ ነበረች። ሄደሽ ከዛ ገዝተሽ ነይ ትለኛለች። ፍርኖ ዳቦ እንዳልበላ ነኝ።
ለእኔ ፍርኖ ዳቦ ብርቅ ነው። የከተማ ልጅ አይደለሁም። በእነሱ አስተሳሰብ፣ በዚች ሴትዮዋ በተማረችው ሴትዮዋ እንኳን አስተሳሰብ እና የኔ የእድሌ ጉዳይ ነው ብዬ ነው የማስበው። አሁን ራሱ ሳስበው ሰዎች ለምን እንደዚህ እንደከፉብኝ የእድሌ ጉዳይ ነው። በቃ የኔ የተሰጠኝ ነው። ይሄ የማንነቴ ነው። በቃ ተሰጥቶኝ ነው። የተሰጠሽን ወዴትም ልትገፊው አትችይም። ከዛ ጠዋት እሱን ሻይ ያችን ብበላለሁኝ በሙሉ ነገሮችን ቆልፋ ነው የምትሄደው። ከዛ የሚታጠብ ልብስ ካለ ልብስ አጥባለሁ፣ የሚሰራራ ነገር ካለ እሰራለሁ፣ ቤት አጸዳለሁ። ከዛ ያለፈ እንጀራ ማታስጋግረኝም፣ ራሷ ናት የምትጋግረው። ግን ፓንቶቿን ስብስብ አድርጋ እንዳለ እንትን ያላቸውን ቆሻሻ ያላቸውን አጥቤ ስንት ጊዜ አጥቤ ያለው ሁሌ ነበር ማጥበው። ከዛ አንድ ቀን ጎረቤቷ አየችኝና ሳጥብ ለምን ታጥቢያለሽ አለችኝ። እኔ አላቅም፣ ይታጠብም አይታጠብም አላቀውም። አይ ጠቢ ብላኝ ነው ስላት ቆሻሻ ሴትዮ አለችኝ። ከዛ ስትለኝ ምን ነው አይታጠብም እንዴ ስላት ነውር ነው እንዴት ፓንቷን ታሳጥብሻለች ስትለኝ በቃ ስትመጣ እንጀራ በቀጭን የሽሮ እንጀራ በላው ላይ ይደረጋል። እሱ ሽሮ ይመታል ማለት ነው ዝም ብሎ። እና እሷ ደግሞ ፍሪጅ ውስጥ ያሉ ነገሮችን ታሟሙቅና ከልጇ ጋር ጠረጴዛ ላይ ቁጭ ብለው ምናምን ይበላሉ። ምስር የምስሩ ሽታ ራሱ ይሸተኝ ነበረ። ብቀምሰው ብዬ አውቃለሁ። ብበላ ብቀምሰው ግን ተበልቶ ምናምን ካለቀ በኋላ ተገለባብጦ ፍሪጅ ውስጥ ነው የሚገባው። ፍሪጁ ይቆለፋል። ገና ከሄድኩ ጀምሮ ምክንያቱ እሷ የነበራት ስለኔ መረጃ ጥሩ አልነበረም። ከዛ ሽሮ በድስት ስሪ ትለኛለች። ትንሽ ዘይት ጠብ አርገሽ እዛ ከሰሉ ላይ አርገሽ ቡና በሚፈላበት ቦታ እሱንም እኮ ሙሉ ቀን ጾሜን እንደዋልኩ እኮ ታሳቢ ሳይደረግ ነው። አርገሽ ስሪና እንትን ብለሽ ብይ። ከዛ ሽሮ ሲያልቅ እንደውም ይሄ የታሸገ ሽሮ መግዛት ጀመረች። ቆጥበሽ ተጠቀሚ መባል ጀመርኩኝ። ሽሮ አለቀ ስላት ያቺ የተገዛችልኝ ሽሮ አለቀ እኮ ምናምን እላታለሁ። እና በጨው አርገሽ ፈትፍተሽ በያ ሽሮ እንዴት ጨርሻለሽ ትለኛለች። ከዛ መብላትም ለእኔ ብርቅ ሆነብኝ። እውነት ሁሉ ነገር እያለ ማለት ነው። ከዛ ከእሷ ጋር ወደ 9 ወር ምናምን ተቀመጥኩኝ። ሁለት ቀሚሶች አሉኝ። እነሱን እያጠብኩ እየቀየርኩ ምን ማየት ጀመርኩኝ። ሰው ቤት ተቀጥረው ሰዎች እንደሚሰሩ የቀበሌ ግቢ ነገር ነው ቤቱ እና ከአንድ ሰው ጋር እንዳትገናኝ ተብያለሁ። ከአንድ ሰው ጋር ስራሽን ትጨርሻለሽ፣ ቤትሽ ቁጭ ትያለሽ። እና ቲቪ ነበር። ቲቪው ደግሞ ይሄ በር ያለው የእንጨት በር ያለው ነው። እሱን ቆልፋ ነው የምትሄደው። እኔ ሰው ራሱ በዚህ ልክ ክፉ ሲሆን ይገርመኛል። ግን ሬዲዮ አለቻት፣ ይቺ ካሴት የምትወስድ ሬዲዮ አለቻት፣ ትራሷ ጋር አድርጓ ትራስ ጋር እሷን አምጥቼ እንዳትበላሽብኝ እንዴት እንደምትከፈትም ስለማላቅ እሷን እሰማለሁ ሬዲዮ። ከዛ ለምን ሰው ቤት አታስገቢኝም? በቃ ሰው ቤት ልግባ አልኳት። መከሩሻ የእኛ ግቢ ሰዎች እነዚህ ምናምን አለችኝ። አይ አይደለም፣ ሰው ቤት ልግባና ሰው ቤት ልስራ፣ በቃ እዚህ ሙሉ ቀን ምንም እያደረግኩ አይደለም፣ ሰው ቤት ልግባና ሰው ቤት ልስራ አልኳት። ከዛ ስላት አይቻልም አለችኝ። ይሄ እንደ ሰው አለመቆጠር የራሱ ያስጠላኛል። በልጇ ዘንድም ትልቅ ነው ልጇ፣ በልጇ ዘንድም እንደ ሰው ባለመቆጠሬ ከሰዎችም እንዳልገናኝ በመደረጌ በቃ ምን አደርጋለሁ እዚህ ቤት ውስጥ እየራበኝስ ከሆነ በቃ ምን አደርጋለሁ? ወይ በትክክል እኔ ምግብ እየበላሁ አይደለ እዚህ ቤት ውስጥ፣ ወይ እየተከፈለኝ አይደለ፣ ወይ ክብር አይሰጠኝ። ይህን ህይወት ምንድን ነው በቃ አልኩኝ። ጌታ ሆይ እንዴት ሁኜ ነው እሺ መኖር ያለብኝ እኔ አልኩኝ። ከዛ ምን አደረግኩኝ? አንድ ቀን ጠዋት 11 ሰዓት ላይ ተነሳሁኝና ጠፋሁ። የት እንደሚሄድ እኮ አላውቀውም። ብድግ ብዬ ብቻ ሄድኩኝ። አዲሱ ሚካኤል አላውቀውም። አዲሱ ሚካኤል ቤተክርስቲያኑ ጋር ደረስኩኝ ማለት ነው።
ውድ አድማጮች እንግዲህ የዛሬውን ደግሞ ክፍል ሁለቱን የባለታሪካችንን የረድኤት አየለን ታሪክ ተከታተላችሁት። እንዴት አያችሁት? ውድ አድማጮች እንግዲህ በዚች ልጅ ህይወት ላይ ብዙ ነገሮች እየተደራረቡ ነው። እንግዲህ 14 15 ዓመቷ ነው። ለማትፈልገው ሰው ለትልቅ ሰው ተዳረች። ገጠር ጠፍታ መጣች ቤተሰቦቿ ጋር። እንደገና አባቷ ሌላ ሰው ስላገባ እሷን ጨምሮ ሌሎች ወንድሞቿን ሁሉ ከቤት እንዳስወጣ ነው የነገረችን። እሷም እንግዲህ በመንከራተት ላይ ነው ያለችው፣ ከሰው ቤት ወደ ሰው ቤት ማለት ነው። ምንም እዛ ደግሞ ደስ ያላት ነገር እሷን የጠቀማት ነገር አላገኘችም። በቅጡ እንኳን በልታ ታድር አልቻለችም። ይቺ ትንሽ ልጅ ወላጅ እናቷ ሞታ እና በጣም ያሳዝናል። ይሄ ትልቅ ትምህርት የሚሰጥ ነው። ምንም የምጨምረው ነገር የለም። ታሪኩ ራሱ እንደዚህ ወላጆቻቸውን እናት አባታቸውን ያጡ ልጆች አሉ። ወላጆች እያሉም ቢሆን እናስተምራለን እናሳድጋለን ብለን ከተለያዩ ቦታዎች ወደኛ የምናመጣቸውን ልጆች እንዴት ነው የምንይዘው? እናስተምራቸዋለን ወይ? እናበረታታቸዋለን ወይ? ለራሳችን ጥያቄውን መጠየቅ አለብን። እና እንግዲህ ይህቺ ልጅ መማር በሚገባት ጊዜ እየተማረች አይደለም። የበደል አይነት ላይዋ ላይ ከአባቷ ጀምሮ እየደረሰባት ነው። ከዚህ በኋላ ደግሞ ያለው ይህች ትንሽ ልጅ እንዴት ትሆን? የት ትሄድ ይሆን? በቀጣዩ ሳምንት
ይፈልግሻል እሱ ቅልል አድርጋ ነገሩ ማለት ነው። ከዛ አይ እኔ ለምን አልኳት። ከዛ ሂጂና አናግሪው አለች።
ውድ አድማጮች፣ የቀጣዩ ሳምንት የባለ ታሪካችን የረድኤት አየለ ታሪክ አስገራሚ ነው። ፈጽሞ እንዳያመልጣችሁ። ቤተኛ ከጀመሩት የማያቋርጡት ዝግጅት።
ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።